መንግስት ከ10 ዓመት በፊት የሀገሪቱ መሪ የልማት እቅድ የሆነውን የ2 5 ዓመታት የእድገትና ትራንስፎርሜሽን እቅድን ተግባራዊ ማድረጉ ይታወሳል። በዚህ የልማት እቅድ ውስጥ የሕዝቡን የስኳር ፍላጎት የሚመልሱና ከዚህም አልፎ የውጭ ምንዛሬ ገቢ ሊያስገኙ የሚችሉ 10 አዳዲስ የስኳር ፕሮጀክቶች ግንባታ ይገኙበታል። እነዚህ 10 የስኳር ፕሮጀክቶች ግንባታ ሲጀመር ታዲያ በ18 ወራት ውስጥ እንዲጠናቀቁ በሚል ነበር። ከኢቲቪ ጋር ቃለ ምልልስ ያደረጉት የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ ወዮ ሮባ ካለው ሀገራዊ የስኳር እጥረት አንጻር እቅዱ ጥሩ ቢሆንም ፋብሪካዎቹ በተያዘላቸው ጊዜ ባለመጠናቀቃቸው ምክንያት በሀገር ኢኮኖሚ ላይ ኪሳራ አምጥተዋል ብለዋል።
ፕሮጀክቶች በሙሉ ከ7ና ከ8 ዓመት በላይ የዘገዩበት፣ አንዳንዶቹ ደግሞ ባሉበት ቆሞ የቀሩና እንደ አገር አገርን ዋጋ ያስከፈለ፣ እንደ ስኳር ደግሞ ስኳርን ሙሉ በሙሉ ውስብስብ ችግርና አመራሩም ሰራተኛውም ተስፋ ወደሚቆርጥበት ደረጃ ያደረሰ ነገር ነው የነበረው። ፕሮጀክቶች በጊዜ ካልተጠናቀቁ አንድ የኢንቨስትመንት ወጪያቸው ይጨምራል። ሁለተኛ ደግሞ ተቋሙ ከፕሮጀክቶቹ አልቆ ስኳር ሲያመርቱ ማግኘት የሚገባን ገቢ በጊዜ ስላሌለ የተበደርነው ባንክ interest ም እየጨመረ ነው የሚሄደው። Principal ም በጊዜ ሳንከፍል ስንቀር ደግሞ ወደ compound interest ነው የሚገባው።
እየተገነቡ ያሉ 10 የስኳር ፋብሪካዎች መንግስትን ለከፍተኛ ኪሳራ ዳርገዋል ያሉት ዋና ስራ አስፈጻሚው፣ መንግስት ለኪሳራ እንዲዳረግ ያደረጉ አካላት በሕግ ተጠያቂ ለማድረግ እየተሰራ መሆኑንም ተናግረዋል።
አጠቃላይ የሂሳብ ሁኔታው በአሁኑ ሰዓት በጥልቀት እየተሰራ ነው ያለው። ስለዚህ ያ ሲያልቅ ይሄን ያህል ነው የደረሰው ጉዳት የሚባል ሪፖርት ለመንግስትም ቀርቦ ያን ጉዳት ያደረሱ አካላት ደግሞ ተጠያቂነትን በሚያመጣ መልኩ ልዩ ኦዲት ተመድቦ ወደ 2 ዓመት የሚሆን ጊዜ እኛ ተቋም ላይ ገብቶ ፕሮጀክቶችም ነባር ፋብሪካዎችም ላይ ያሉ ችግሮችን በሙሉ በስፋት እየሰራ ነው ያለውና ያ ሲያልቅ ተጠያቂ የሚሆን አካልም የሚለይበት፣ ተጠያቂ የሚሆን አካልም የሚጠየቅበት ጊዜ በቅርብ ጊዜ ይመጣል የሚል ግምት ነው ያለ ነው።
የኢትዮጵያ የስኳር ኢንዱስትሪ የ65 ዓመት ዕድሜ ያለው ቢሆንም በከፍተኛ የውጭ ምንዛሬ አሁንም በሚሊዮን የሚቆጠር ኩንታል ስኳር መንግስት ከውጭ አገር እያስገባ ይገኛል።